ከዛ ዘፈን ለራሱ አሁን ትግርኛ ዋላ እንናገራለን፣ አረበኛም እናገራለን። አረበኛ በመናገራችን ግን አረብ ናቸው አልተባልንም። ትግርኛ በመናገር ትግሬ ናቸው ተብለን ደግሞ የእነሱ ትግርኛ አይደለም፣ የኤርትራ ትግርኛ ነው። ከእነሱ ግንኙነት የለም።
እኔ እንኳን በእነሱ ነው ያደግኩ። እድሜ ከእነሱ ሲገቡ አካባቢ ነው የተወለድኩ። ግን እኔ ቂም ይዤ ነው ያደግኩት። ምክንያቱም ሲገቡ ጀምረው አጎቶቼ ሲወስዳችሁ ለምን ነው የሚወሰዳችሁ ብዬ ስጠይቅ፣ አይ እነዚህማ የአማራነት ስሜት ያላቸው ሰዎች ስለሆኑ ለዛ ነው ብሎ በቃ ማለት ያለው ነገር በምን ምክንያት እንደሄዱ አማራ አመለካከት ያላቸው ሰዎች ናቸው እንደዚህ ዋና ዋና የሚባሉ የሚያጠፋቸው ያሉ ብለው ሲነግሩኝ ማለት ስጋዬ ሲገዛ ቆይተዋል፣ አድጓል። በእነሱ እየተገዛ እንጂ ስነ ልቦናዬ ተገዝቶ አያውቅም አንድ ቀን ማለት ነው። እኔ ወንድሜ ያጎቴ ልጅ አለነ ብርሃን የሚባል በ1975 የወጣ በእነሱ ጋር ከእነሱ ጋር እነሱ እየገቡ ሲሄዱ በረሃ በዛ ነው የቀረ። 81 ወንድሜ ደግሞ ወጣ ከእሱ ጋር ሄደ። አጎቶቼ ደግሞ እነ ገረ ማርያም የሚባሉ እነ ፈረደ ዘርአይ ኩሊታ ምንም ሳያረጉ ባለሀብት ስነ ልቦናቸው አማራ ናቸው ብሎ አንቆ ሲወስዳቸው የት እንደገቡ እስካሁንም የት እንደሞቱ የት እንደተቀበሩ አይታወቅም። እና እያለ ሰው ያክስቴ ባል ብዙ ሰዎች ሲጠፉ ሁሌ ውስጤ እኔ አሁን የ28 የ27 አይደለም የኛ ጥያቄ። ምክንያቱም እነሱ ስናድግ ጀምረን ቂም ይዘን ያደግነን ገና ህፃኖች ሆነን እየተማርን ማለት ነው። እና አሁን ያጎቴ ልጅ አልኩ ለ30 በእኔ እድሜ ሙሉ የት እንዳለ አናውቀውም። የት ወንዝ ይውሰደው ይግደሉት አናውቅም። እና ቂም ይዘን ያደግነን ጭራሽ ስነ ልቦናችንን እኔ አሁን ህፃን ጎንደር ቤት መሆን አቅጣጫው ሳላውቁ በ92 ጀምረን እዛ ትምህርት ቤት እኛ እኮ ሰሜን ጎንደር ዳባት አውራጃ ነን እያለን እንከራከር ነበር ትምህርት ቤት ላይ። እና እንደዚህ ሲጀመር ጀምሮ በባህላችን፣ በስሜታችን፣ በሁሉ በስነ ልቦናችን ከነሱ ጋር ምንም ነገር ግንኙነት የለንም። እኔ ታሪኩ ሌላ አላውቀውም፣ ግን ቂሙን አሁን ሰው ዝም ብሎ 2008 የተነሳ ሰምቶ የተነሳ ይመስለዋል። እኔ ሳድግ ዝም ብዬ ማንም ሰው ሳይነግረኝ በዛ ያለ ቤታችን ወንድሜ አሁን ይሄ ድሮ እንደዚህ በረሃ ነበር ብሎ ግምት ስላረጉ 28 ጥያቄ ነጋሽ አታላይ ኮሎኔል ሆኖ ሲጀመር አሃ ይሄማ ሊወጣ ይችላል ብሎ አንድ ትምህርት ጠባቂ ምንም ሳያርግ ሆቴል አለው፣ የራሱ ሆቴል አለው። ቁጭ ብሎ እያለ ነው የሞቱት። ሁለት እግር በጥይት መቱት፣ ሚስቱ መታት። ሰውየው ሲጠየቅ ጆሮ አይሰማም፣ አይከሰስም። ዘሎ መጥቶ ነው ከቤት የመጣው። ምንም ደም የለንም፣ ከማንም ተነካክተንም አናውቅም። ደሙ ሳላብስለት እኔ ተፈላጊ ስለነበርኩ በዚህ ጥያቄ ስላነሳው እስካሁን አልተገናኘንም። እና ቂማችን ነው የምነግርህ እንጂ እኔ ማለት በዛ በእነሱ ከገቡ ስላደግኩ ታሪኩ በድሮ ጀምሬ አላውቅም።
ከ83 ዓመት ማነው በፊት የነበረውን ለምሳሌ የወልቃይት ሕዝብ ራሱ ወስኖ ነው ወደ ትግራይ የተካለለ ብለው ይናገራሉ። ተፈጥሯቸው ውሸት የነሱ እድገታቸው ነው። በዛን ሰዓት ኮንፈረንስ ተደርጎ የአንድ ወር ስብሰባ ሙሉ ማለት ነው። የወልቃይት ሕዝብ ትላልቆች ተሰብስበው እንኳን ወልቃይት ወደ ክልል ወደ ትግራይ ሊሄድ ኤርትራ ምን እንዋጋለን ብሎ የተናገረ ነው የወልቃይት ሕዝብ። ማንኛውም ትላልቆች ያልሞታሉ። አሁንም ማዕረግ የሚባል ግን ወደድክም ጠላህም አሁንም ትግሬ ነህ፣ ለወደፊቱም ትግሬ ሆነ ትቀጥላለህ። ከአሁን በፊት ወደ አማራ የሚባል ነገር የለም ብሎ በኃይል ራሱ ነው። እኔ በጆሮዬ የሰማሁት ቁጭ ብዬ ገና ሕፃን እዛ ስብሰባ እያለ ልንሰማ ተጠግተን ማለት ነው። ዋናው በዛን ሰዓት የወልቃይት ሕዝብ ወደ ክልል አማራ ሊወስንም ወደ ክልል ትግራይ ሊወስንም ምን አይነት መደረግ ነበረበት ማንኛውም የሚያውቀው ነው። የብአዴን ራሱ አማራ ወክላለሁ የሚለውን እንኳን ድርጅት አልነበረም በዛ ሰዓት። ራሳቸው በፈቀዱት ከመሰረቱም አሁንም አይደለም ከድሮ ጀምሮ ስለነበራቸው የወልቃይት መሬት ወደ ትግራይ ለማካለሉ ፍላጎት ስላላቸው በዛም power አላቸው፣ ኃይል አላቸው። እንኳን እሱን ክልል አማራ ምን እንዳደረጉ ማንኛው ነው የሚያውቀው። የወልቃይት ሰው ደግሞ መብት እንኳን ሊያገኝ የክልል አማራ ድፍን የክልል አማራ ህዝብም እስካሁን መብት ሳያገኝ ነው የቆየ። ማንኛውም ያውቀዋል። ስለዚህ ይላሉ ወንዝ ይጠራሉ፣ ዓዲ ይላሉ፣ ትግርኛ ይናገራሉ ይላሉ። ታዲያ እንግሊዘኛ የተናገረ ሁሉ እኮ እንግሊዛዊ አይደለም። አረብኛ የተናገረ ሁሉ አረብ አይደለም። ለምሳሌ ከክልል አማራ ወስደህ ኦሮሞ ውስጥ ልጆችህን በኦሮሞኛ እየተናገሩ ብታሳድጋቸው አማራ ናቸው እንጂ እነሱ ኦሮሞ አይደሉም። ግን አማርኛ አይችሉም። ስለዚህ ትግርኛ ስለተናገረ አንድ ሰው የግድ ወደ ትግራይ ይካለላል ተብሎ የሚወሰን ውሳኔ ዝም ብሎ የማይሆን እነሱ በኃይላቸው የሚያደርጉት የነበረ እንትን ለመናገር ነው እንጂ ሌላ አይደለም። ትላልቆች ወንዞች አሉን አሁን የሚታወቁ ቃሌማ የሚባሉ ወንዞች አሉ፣ ከዛ የሚባሉ ወንዞች አሉ፣ ምንሚኔ የሚባሉ ወንዞች አሉ። እነዚህ ወንዞች አሁን በኋላ የመጡ እየሰፈርክ ስም የምታወጣቸው ሳይሆን የነበረ ወንዝ እስቲ ማንኛውም የሚያውቃቸው እንትን ማለት ይቻላል። ስለዚህ የወልቃይት ሕዝብ ራሱ ወስኖ ሳይሆን በኃይል ተጠምዝዞ እሱም እየተገደለ እየተገፋ ከሀገሩ እየተባረረ ነው ወደ ትግራይ የተካለለው።
መልካም አቶ አታላይ፣ አሁን በተነሳው የህዝቡን ማሳመን ማወያየት አለማወያየት ጋር የነበረው ታሪካዊ እውነታ፣ ከዛ ባሻገር ብዙ ጊዜ ሲነገር የምንሰማው የወልቃይትን አካባቢ መሬቱን ከመፈለግ የተነሳ እዛ አካባቢ የነበረው ህብረተሰብ አሁን ነጋም ሲናገር ወንድሜም ሲናገር እንደነበረው ወደ ተለያየ አካባቢ እንዲሄድ ማድረግ፣ እንዲሰደድ ማድረግ፣ እንዲጠፋ ማድረግ ተግባራት ነበሩ ተብሎ ይነገራል። ምን ያክል እውነት አለው የሚለውን ሀሳብ ትሰጠንና አቶ ተገኘ ደግሞ ከህግ አኳያ በአንድ ዘር ላይ እንደዚህ አይነት ድርጊት መፈጸም ሰው ሳያምን ህዝብ ሳያምን ወደ አንድ አካባቢ በኃይልም የመውሰዱ ተግባር ከህግ አኳያስ ያስኬዳል የሚለውን ትንታኔ ትሰጡናላችሁ። ከአቶ አታላይ ልጀምር።
የአማራ ጫፍ የት ነው ቢባል ወልቃይት ነው። ገና መጀመሪያ ተከዜን ተሻግረው እንደመጡ 72 ዓመተ ምህረት 71 ብቅ ብለዋል። 72 ዓመተ ምህረት እንደመጡ ያደረጉት ነገር ምንድነው? የነፃ አውጪነት ሳይሆን የዘር አጽጂነት፣ ደግሞአለሁ፣ የዘር አጽጂነት ስራ ነው የጀመሩት። ምንድነው ያደረጉት? ታሪክ የሚያስተምሩ፣ ድንበር የሚያስከብሩ የእድሜ ባለጸጋዎች አባቶቻችንን በሌሊት ልቅምቅምቅምቅም አድርገው ነው የወሰዷቸው። ይሄ ነፃ አውጪ ነው ወይ ለሚለው እንዴት ይገልጻቸዋል? ለሁሉም ግልጽ ነው። ይሄ እነዚህን ከወሰዱ በኋላ ከነሱ ጋር ታስሮ የነበረ ለመጀመሪያ ጊዜ አድጎሹ ከሚባለው አካባቢ ድርኩታን ነው የሚባል ያ ቦታ ትልቁ በትልቁ ስሙ አቶ ገበያው ላቀው የተባለ የኛ ኮሚቴ ነው። 56 ሰው ታስረው ከ56ቱ 52ቱ ሲወስዷቸው አራት ሰው ተለቀን ከአራቱ እኔ ወጥቻለሁ ብሎ አሁንም ከኛ ጋር ነው ያለ። ለጊዜው አዲስ አበባ ስለሆነ ነው ዛሬ ይዘው ነው ያልመጣን እና የታሪኩ ባለቤቶችም አብረው አሉ። ይሄን እያደረጉ ከመጡ በኋላ የነበረ እቅዳቸው አንዱ ዋና የነሱ ምንድነው? ማሰር፣ ማደህየት፣ ማሳደድ፣ መግደል፣ ከዛ በኋላ መሬትና ሚስቱን መውረስ ነው። ከዛ በመቀጠል ይሄን ንብረት እየዘረፉ ነው የሄዱት በሙሉ። ወልቃይት አንድም ንብረት ስም ለማጥፋት አይደለም፣ ጀንዴ ምንጣፉን ጠቅልለው ነው የወሰዱት። ይሄ የነፃ አውጪ ትርጉም ነው ወይ? ይህን እያደረጉ መጡ። ውጊያ ተከፈተ። ቃብቲያ እንደደረሱ ውጊያ ተከፈተ። ከ70 በላይ እነሱ ሲሞቱ ወደ 12 ሰዎች ሞተዋል። ከወልቃይት 9 የሚሆኑ ቆስለዋል። ይሄ ገበሬው ነው የገጠማቸው። ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። በዚህ መልክ በውጊያ መጡ፣ ገቡ። ከገቡ በኋላ አሁን ቅድም የተባለው ባርኖስ ያለው ኮሎኔል ተምች ማለት ነው። ሰው ተወልዶ ባደገበት ሀገር ይሄ ስርዓት አልተመቸኝም፣ የእናንተ አመጣጥ ልክ አይደለም ብሎ ራሱን ለመከላከል ሲነሳ ከትግራይ የመጣው ተምች ተብሎ ሳይጠራ የአካባቢውን ተወላጅ ተምች ብለው ነው ስም ያወጡበት። ማን ነው ተምች? በሰው እርሻ የገባ፣ በሰው ንብረት የገባ፣ በሰው አዝርዕት የዘመተ ይሄ ነው ተምች ሊባል የሚችል እንጂ የወልቃይት ሕዝብ ተምች አይደለም። አገር አልፎ ድንበር አልፎ ወንዝ ተሻግሮ መጥቶ እየዘረፈ ያለ ተምች ተብሎ ከተወሰደ እሱ ነው የሚወስደው ይሄን ስም። ስለዚህ ይሄን ስም እያወጡ የህዝቡን ስነ አእምሮ እየያዙ ጠዋት ከተናገረ ስብሰባ ላይ ማታ የለም ሸኘን ተብሎ ነው የሚወጣ። በሰላም ነው የሚመጡት ሲገቡ ከቤት አብልቶ አጠጥቶ መከራውን እያየም የተቀበለ መጨረሻ ላይ አጠፉት።
ይሄን ህዝብ ካጠፉ በኋላ ካሁን በኋላ ምንድን ነው ያደረጉት? ይሄን ጥያቄ ሊያነሳ የሚችል ስለሌለ፣ ይሄ በእኛ እድሜ ያለ ብቻ እንጂ እኛ ከገባን በኋላ የተወለደና ያደገ ወጣት እንጂ ሌላው ጨርሰናል ብለው ነው የተናገሩ። በይፋ ተናግረዋል። የእድሜ ባለጸጋው የለም፣ የተረፈውም ተሰዷል ነው ያሉት። ይሄን ካደረጉ በኋላ ህገ መንግስት ከመረቀቁ በፊት ከመጽደቁም በፊት ቅድም እንደተናገረው ብአዴን የሚባል እንኳ ባልነበረበት ኢህድን ነበረ። ኢህድንም በማን ቅርጽ እንደወጣ ይታወቃል። የሞቱትን መስዋዕት የከፈሉትን የታገሉትን ወንድሞቻችን የእነሱን ደምና ስብዕና ጀግንነት ሳልነካ ነው የምናገረው። ይሄን ለምን እንደሞቱ እናውቃለን። ኢህአፓ እያሉም እናውቃቸዋለን። እድሜውም ስላለኝ እኔ። ነገር ግን እነዚህ ሰዎች የመጡበት አመጣጥ ህገ መንግስቱ ከመረቀቁ በፊት ወልቃይት፣ ጠገዴ፣ ጠለምት፣ ራያ እንዳለ ወሰዱት። ይሄ የጦር ወረራ እንጂ የህገ መንግስት አካሄድና አመጣጥ አሰራር አፈጻጸምም አይደለም። ከህገ መንግስቱ መጽደቅ በኋላም ያደረጉት ምንድን ነው? አንዷን ቋንቋ ትናገራለህና ወስደንሃል ብለው ነው የመዘዙለት እንጂ አራቱም ሌሎች የሚካተቱ ስነ ልቦናዎቹ አልተካተቱም። ፈቃደኝነት በዋናነት የሚጠቀስ ነው። ፈቃድህ ምንድን ነው? ቅድም ተናግረውታል። ህዝቡን ሰብስበው ፈቃድህ ምንድን ነው? ማዕረግ የተባለው ምንድን ነው ያለ? ያውም ከህገ መንግስት በፊት 84 ዓመተ ምህረት ወደድክም ጠላህም ወልቃይት የሚባል ስም ተሰርዟል። X እያደረገ ማለት ነው። ከዛሬ ጀምሮ ምዕራባዊ ዞን ትግራይ ተብሎ ይጠራል ብሎ ስያሜውን ያጸደቁት 1984 ዓመተ ምህረት ነው። እነዚህ ሰዎች አመጣጣቸው ይሄን ነው። ወንድሞቻችን እኛ እኮ ከሞት ለመትረፍ ሸሽተን ወጥተን ነው እንጂ የእኛ ጓደኞች እኮ ሲገረፉ ፈንድተው ይሞታሉ። እስር ቤት ውስጥ የምድር ውስጥ ከተራራ ስር ተቀብረው ትላትል በልቶ የገደላቸው አሉ። ከወጡ በኋላም ጤና አጥተው ይሞታሉ። ብዙዎች አሉ። በስም ዝርዝር ሁሉ ማቅረብ እንችላለን። እና ይህን ያክል ሰው እየጨረሱ ነው የመጡ። ወደ መጨረሻ ላይ አሁንም በቁጥጥር ስር አደረጉ። ህዝቡ ፈቃደኝነት የለውም። ምንም አይነት ህገ መንግስት የሚባል ራሱ እኛ ከዚህ በራሪ ወረቀት ስንልክላቸው ነው የገባቸው እንጂ ህገ መንግስት የሚባል በዛ ሀገር የለም። ውድብ የሚባል ስም ብቻ ነው የሚታወቀው። ድርጅት ህወሓት የሚባል ስም ብቻ በአዋጅ ነው የሚገዟቸው። ዛሬ እንዲህ ነው፣ ነገ ይገለበጣል ሌላ። መጨረሻ ላይ መሬታቸውን ለቀው ጋምቤላ፣ ቤንሻንጉል ገብቶ መከራቸውን እያዩ ያሉ እኮ ወልቃይት እኮ ድርቅ የለም። ከተፈጥሮ ሲወለድም ሲያድግም በእኛ እድሜም ከኛ በፊት ነው። ድርቅ የሚባል እኛ ነክቶ ነው ያውቅም። ያለ ወራቱ የጠወለገና የረገፈ ቅጠል የለንም። ነገር ግን ድርቅ የገባበት ይመስል ስደት ገብቷል። ማን ስለመጣ? እነሱ ስላሳደዱት፣ ይሄን ስላባረሩት ነው። ይሄ እየተብላላ መጥቶ ከሞት የተረፍነው፣ ከእስራት የተረፍነው፣ ከስደት የተረፍነው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ብለን አማራነትን ለማስመለስ እንደገና ወደ ጩኸት ነው የገባ ነው። ተነሳሽነታችን ይሄን ነው የሚመስል። የኛ ቢሆኑ ቢጠቅሙን ከመጀመሪያ አመጣጣቸው ቅድም እንደገለጽኩት ነው። ስለዚህ ይሄ ስለማይገልጻቸው ለኛ ስላልሆኑ እኛ ደግሞ ማን እንደሆነ ስለምናውቅ ከዚህ በመነሳት ህገ መንግስት አርቅቀዋል ተባለ። ያንን ህገ መንግስት አውጥተን በሉ ህገ መንግስቱ የሚለው ይሄ ነው፣ እናንተ የምታረጉት ይሄ ነው። ለምን ስንል አሸባሪ ነን።
ወደ ጥያቄያችሁ እንመጣለን። ከህግ አኳያ፣ ከዓለም አቀፍ ህግም አኳያ፣ ከሀገሪቱም ህግ አኳያ እንዴት ነው የሚታየው ይህ ጉዳይ? ቅድም ሲነሳ ከነበረው ከታዘቡት አቶ ተገኘ።
እሺ፣ አመሰግናለሁ። እንግዲህ የማንነት ጥያቄ በተለይ የራስን እድል በራስ የመወሰን መብት የኢትዮጵያ ህገ መንግስት ብቻ ሳይሆን ኢትዮጵያ የፈረመቻቸው የተለያዩ ዓለም አቀፍ ስምምነቶች በጉልህ ያስቀመጡት ተፈጥሯዊ መብት ነው። ኢትዮጵያም አብዛኞቹን ለምሳሌ ሰሞኑን ሲከበር የነበረው የዓለም አቀፉ የሰብአዊ መብቶች መግለጫ የጸደቀበት ቀን ከዚህ ጀምሮ ያሉት አስገዳጆቹ የሲቪልና የ political መብቶች ስምምነት፣ የኢኮኖሚ፣ የማህበራዊ፣ የባህላዊ መብቶች ስምምነት እነዚህም በሙሉ ኢትዮጵያ ተቀብላለች። ህገ መንግስቱም አንቀጽ 13 ንዑስ ቁጥር 2 እና ህገ መንግስቱ አንቀጽ 9 እነዚህ ህጎች የሀገሪቱ ህግ ናቸው ብሎ አስቀምጧል። እኔ ግን ጉዳዩን ማየት የምፈልገው ህገ መንግስቱ ከጸደቀ በኋላና ከመጽደቁ በፊት የነበረው ነው።
እንግዲህ ከዛ በፊት በ1984 ይመስለኛል አንዲት አዋጅ ወጣለች፣ የወሰን አከላለልን ለመወሰን አዋጅ ቁጥር 7 የምትል። እንግዲህ even እዛ ላይ በተቀመጠው መስፈርት እንኳ አከላለሉ ተፈጽሟል ወይ ብለን መጠየቅ ነው ያለብን። ያ ህግስ ህጋዊ ነው ወይ ብለንም መጠየቅ አለብን። ሌላው ህጋዊ ስርዓቱን ተከትለው ነው ያደረጉት ወይ የሚለው መታየት አለበት። ስለዚህ more ቅድምም እንዳሉት በጣም አጉልቶ እዛም አዋጅ ላይ የተቀመጠው ቋንቋ የምትለውን ነው። ታሪክ፣ መልክዓ ምድራዊ አቀማመጥ፣ ማንነት፣ ስነ ልቦና፣ ፈቃድ even በህገ መንግስቱ አሁን አንቀጽ 46 ንዑስ ቁጥር 2 ተቀምጧል። እነዚህ
አዋጇን መጥቀስ እንችላለን። የጸደቀችባትን ይዘዋት ከሆነ
አዋጇን በአጋጣሚ አላስኳትም፣ ግን አዋጅ ቁጥር 7 የክልሎችን አወሳሰን ለመደንገግ የወጣች ናት። ስለዚህ አንዳንድ ነገሮችንም ይላል፣ ያው ሌሎችም consider መደረግ እንዳለባቸው፣ ግን በተግባር ሲደረግ የነበረው ቋንቋን single out ተደርጎ ነው። ግን ይሄም ሆኖ በመጀመሪያ ያ ህዝብ ፈቃዱን ተጠይቋል ወይ በነፃነት? እንግዲህ ድሮ የነበረውን አከላለል ሲጠቅሱት ነበር። በታሪክ የነበረውን ህያው የሆነ ታሪካዊ የሆነ ተፈጥሯዊ ድንበር አለ፣ ሰው ሰራሽም አይደለም። ሲናገርም በታሪክም እንደምናውቀው ተከዜን ያክል ተፈጥሯዊ ድንበር አለ። ስለዚህ ያ ባለበት ሁኔታ አንደኛ የህዝቡ ፍቃድ ሳይጠየቅ፣ ሁለተኛ ህዝቡ በነፃነቱ ፍቃዱን የሚፈጥርለት እድል ሳይመቻችለት፣ ከዛም ጥያቄ ያነሱ ሰዎች ላይ ህገ ወጥ የሆነ እርምጃዎችን በመውሰድ፣ ሌላው ትልቁ ነገር ድሮ ይሄ ማህበረሰብ ይሄ የወልቃይት ሲኖርበት የነበረው የአማራ ህዝብ ሳይጠየቅ ፈቃዱን really ሌላኛው ህዝብ ሳይጠየቅ ክልሉን የሚያስተዳድረው የ political ድርጅትም ሳይሳተፍበት በአንድ ወገን ብቻ በህገወጥ መንገድ የተደረገ ነገር ነው።
ሌላኛው ህዝብ ማለት ነው።
ይሄንን እንያዝና ወደ ህገ መንግስቱ ከጸደቀ በኋላ ህገ መንግስቱ አንቀጽ 39 ንዑስ ቁጥር 1 ማንኛውም ብሔር ብሔረሰብ ህዝብ የራሱን እድል በራሱ የመወሰን መብት አለው ብሎ አስቀምጧል። ሌላው ብሔር ብሔረሰብ ህዝብ ማን ነው ብሎ ደግሞ አንቀጽ 39 ንዑስ ቁጥር 5 አስቀምጧል። እዛ ላይ ምንድን ነው የሚለው? ብሔር ብሔረሰብ ማለት የጋራ መግባቢያ ቋንቋ ያለው፣ የጋራና የሚጋራው ባህልና ልምድ ያለው፣ ተመሳሳይ የሆነ ስነልቦና ያለው፣ ተመሳሳይና በአንድ አካባቢ የሚኖር ከሆነ ህዝባዊ አሰፋፈሩ አቀማመጡ ወይም መልክዓ ምድራዊ ያለበት አካባቢ፣ ሌላኛው ደግሞ እጣ ፈንታዬ ተመሳሳይ ነው አንድ ነው ብሎ የሚያስብ መሆን አለበት ብሎ አስቀምጦታል። ስለዚህ ይህንን ካለ በኋላ አንቀጽ 46 ንዑስ ቁጥር 2 የክልሎችን እኔ ባነበው ደስ ይለኛል። ክልሎች እንዴት ይካለላሉ የሚለውን ሲያስቀምጥ ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፍቃድ ላይ በመመስረት ነው ይላል። ስለዚህ እንግዲህ ህገ መንግስቱ እንትን ካለ በኋላ ክልሎች ሲካለሉ አንደኛ ምንን ነው መሰረት የተደረገው? እንደገና መታየት ነበረበት። ህዝቡ ፍቃዱን መስጠት አለበት። መልክዓ ምድራዊ አሰፋፈር መታየት ነበረበት። ቋንቋ መታየት ነበረበት። ማንነት የሚጋሩት ነገር የተመሳሳይ ስነልቦና፣ ተመሳሳይ ታሪክ፣ ባህል፣ ልምድ እሱ መታየት ነበረበት። ስለዚህ እሱ አልታየም። በዛ ሁኔታ በህገወጥ መንገድ ተካሎ ኖረ። ከዛ በኋላ እንግዲህ ጥያቄዎቹ አሁን ወደ ህገ መንግስቱ እንሂድና እንግዲህ ይሄ ያልተገደበ ነው፣ ፍጹማዊ መብት ነው። እንዲያውም even በአስቸኳይ ጊዜ አዋጅ ራሱ ከማይነፈጉት መብቶች ተብሎ የተቀመጠው አንቀጽ 39 ንዑስ ቁጥር 1 ነው፣ የራስን እድል በራስ መወሰን። እንግዲህ ይሄ ሶስት ነገሮችን ይዛል። አንደኛ ማንነቴ ይታወቅልኝ፣ ሁለተኛ ራሴን በራሴ ላስተዳድር፣ ሌላው ከማን ጋር ልካለል የሚሉትን በማንኛውም ጊዜ የማቅረብ መብት አለ ብሎ አስቀምጧል። እንግዲህ እዚህ ላይ further lead ከተባለ የፌዴሬሽን ምክር ቤት ደግሞ የስልጣን ተሰጥቶታል። የፌዴሬሽን ምክር ቤት አንቀጽ 68 የማንነት ጉዳዮችን የመወሰን። ሌላው አሁን በደንብ ኮሚቴው ከሄደበት አንጻር ለማገናኘት
ወደ ኮሚቴው እመጣለሁ። የኮሚቴው ተግባር እንቅስቃሴና በኋላ ያጋጥሟቸው ፈተናዎች ከህግ አኳያስ እንዴት ይታያል የሚለውን እድል እሰጣለሁ። ነገር ግን እስካሁን ከታሪኩ አኳያ ነው እንድንነካ የፈለግኩና እስከዚህ ገድበ ነው። ይህንን ህገ መንግስታዊ መብታቸውንም መሰረት አድርጋችሁ ታሪኩንም መነሻ አድርጋችሁ ይህን የወልቃይት የማንነት ኮሚቴን ለማቋቋም በቃችሁና እንቅስቃሴያችሁን ጀምራችኋል ብለን እንውሰድ። ብዙ ጊዜም በተለያዩ ሚዲያዎች የምትገልጹት የምናውቀውም ይሄ ነውና ኮሚቴውን እንዴት አደራጃችሁት?
ከዛ በኋላስ ምን አይነት ጥያቄ ለማንሳት ተገደዳችሁ? እስከ የት ድረስ ርቀት ሄዳችሁ የሚለውን ታሪክ ደግሞ አንድ ባንድ ለማየት እንሞክር።
ኮሚቴው እንዴት ተዋቀረ የሚለው በ2007 የተወሰኑ ሰዎች ግፉ፣ በደሉ፣ መፈናቀሉ ሲበዛ፣ ስደት ሲበዛ ለምን ለመንግስት አናሳውቅም በሚል በቤተክርስቲያን ሆኖ መቼም አይፈቀድም። በዚያን ሰዓት በነበርንበት ብአዴንም አይፈቅድም ስለ ትግራይ ጉዳይ አንስተ መነጋገር እና በቤተ ክርስቲያን ሆነው ጀመሩት። እዚያ በኋላ ተጻፈ። እኔ በአጋጣሚ አልነበርኩም በዛ ጊዜ። ሀሳቡ በጎን አማክረውኛል። እኔ ግን ከነሱ ጋር አልነበርኩም። እንዴት መጠየቅ እንዳለበት ያን ማህበረሰብ ማንነቱ አማራ ነው። ስለዚህ አማራ ወደ አማራ መሆን ይገባናል፣ ከትግራይ መስተዳድር አልተመቸንም የሚለው መጠየቅ እንዳለበት የተወሰኑ ወንድሞቻችን ሀሳቡን አቀረቡ። ጽፈው በኢሜል ለትግራይ መስተዳደር፣ ለህወሓት ጽሕፈት ቤት፣ ለፌዴራል መንግስት በሙሉ ተቋማት ከጠቅላይ ሚኒስትር ጀምሮ በኢሜል አስገቡ። ከዚያ በኋላ ምንም መልስ የለም፣ ዝም ተባለ። በኋላ ምንድነው ያደረግነው? እንግዲያው እንደዚያ ከሆነ በህጋዊ ከወልቃይት በ2007።
ይሄ የሆነው በመቼ ዓመተ ምህረት ነበረ? 2007 ዓመተ ምህረት።
አዎ፣ ይህንን ኢሜል ደብዳቤ ደረሰኝ አለ። ያንን መልስ መንግስት ምንም መልስ አልሰጠበትም። የትግራይ መንግስትም ውጦት ዝም ነው ያለው፣ ፌዴራልም ተመሳሳይ የሰጠው ነገር የለም። እና በ2008 የሚያነጋ 2007 ለምን በይፋ ማንነት ጥያቄውን ከወልቃይት ከተለያዩ አካባቢ መጥቶ ጉዳይን በይፋ አንጀምርም የሚለው ሀሳብ መጣ። ከወልቃይት ከሁሉ ቦታዎች መጡ። ጎንደር ላንድማርክ የሚባለው ሆቴል ተከራይተን አዳራሹ ከ400 እስከ 500 የሚሆን ህዝብ መጣ። ያንን ነገር የወልቃይት ማንነት ከዚህ ጀምሮ በይፋ መጠየቅ እንዳለበት ህገ መንግስቱም ስለሚፈቅድ ማንሳት አለብናል። እውነት ነው ብሎ ህዝቡም የመጣ ሰውም ኮሚቴ መምረጥ አለብን ብሎ ኮሚቴ 20 ኮሚቴ መረጠ። በአጋጣሚ ከ20 ኮሚቴዎቹ እኔ ነበርኩ። ያንንን ስናየው ከዚያ በኋላ የኮሚቴው ስያሜም ሰጥተን የወልቃይት ህዝብ የአማራ ማንነት አስመላሽ ኮሚቴ ብለን ሰየምነው። ማመልከቻውም ተጻፈ። ማመልከቻው ሲጻፍ እዚያው ቁጭ ብለን አየን። ወደ ትግራይ ነው ህገ መንግስቱ የሚለው መጀመሪያ ወደ ትግራይ ይላል እና ወደ ትግራይ ይዘነው እንሂድ የሚል ሲነሳ ህወሓት አሁንም እንደ ትላንትና የጠፉ ወንድሞቻችን ውጦን ሊቀር ነው። እስካሁን የሁሉ ግፍ ሲደርስ ፌዴራል መንግስት አያውቅም ማለት አይደለም፣ ያውቃል። ነገር ግን ህወሓትን ተፈርቶ ስለሆነ አሁንም ህወሓት ቢውጠን አፍኖ ቢያጠፋን ማንም ጠያቂ የለም። ታዲያ ምን ይደረግ የሚል ሀሳብ ተነሳ። ለፌዴራል ጥያቄውን አቅርብና ከዚያ በኋላ እንደገና ወደ ትግራይ ሂዱ ነው የሚለን እናውቃለን፣ አሳውቀን ግን እንሄዳለን የሚለው ኮሚቴው በብልህነት ነው የተነሳው። Okay ብለን እንዳልነው 2008 መስከረም ይህን ኮሚቴ ተዋቅሮ ታህሳስ 21 ፌዴራል ሄድን። ማመልከቻው በሙሉ ቅሬታችንም ይዘን አስገባን። ስናስገባ እንዳልነው ፌዴሬሽን ምክር ቤት ምንድነው ያለን? አይቶ ይህን መጀመሪያ ለትግራይ ነው ማቅረብ ያለባቸው አለን። አይ 31 ሰዎች ነን የሄድነው። 31 ሰው ስም ዝርዝራችንን ጽፈን ፌርማ ፈርመን እነዚህ ትግራይ እንሄዳለን እናውቃለን። ትግራይ ግን ሊገለን ስለሚችል አፍኖ ሊያጠፋን ስለሚችል እናውቃለን። መጀመሪያ በትግራይ መጀመር ነው የሚገባን። ግን ፌዴራል መጀመሪያ አውቆን ብንሞት ችግር የለውም። ከዚህ በፊት ግን ብዙ ወንድሞቻችን ሳይታወቁ ትግራይን ብቻ እየጠየቁ የጠፋሉ። ስለዚህ እኛ አሁን የጀመርነው ፌዴራል ይወቀንና እዚያ ጥያቄው ከታች እንጀምራለን የሚል ሀሳብ አቀረብን። መልካም እንደዚያ ከሆነ ማመልከቻው ይዘነዋል። ስለዚህ ወደ ትግራይ ሄደዋል። ወደ ትግራይ ሄድን። ትግራይ ህዳር 21 ነበር ፌዴራል የሄድነው። ታህሳስ 7 ወንድሞች ይገልጹታል በኋላ የሄዱትን በአካል ማለት ነው። አቶ አተላይ ነበሩ። መቀሌ ሄዱ። ማመልከቻው ልክ ወደ ፌዴራል የገባው እንደ አዲስ ትግራይን አስገባን። ትግራይ ሲገባ ወይዘሮ ቅዱሳን ነጋ ጥያቄውን ተቀበለች።
የክልሉ ምክር ቤት አፈ ጉባኤ
አዎ ምክር ቤት አፈ ጉባኤ ጥያቄው ተቀብላ ለምክር ቤቱ አቀርባለሁ እና እሺ ተቀብለናቸዋል ሂዱ አለች። አቶ አባይ ወልዱ ሊገቡ ልናነጋግር እንፈልጋለን ሲሉ ማመልከቻ ብቻ ተቀብሎ ሰዎችን አላናግርም አለ። ኮሚቴዎቹም የሄዱ ተናደው እንዴት አያናግረንም የሚል፣ እሷ ወይዘሮ ቅዱሳን ነጋ አዲስ ሆነባት ይመስለኛል። እንዲህ አይነት ነገር ወልቃይት ያነሳል ተብሎ አይታሰብም። ወልቃይት already አልቆ ተገድሎ ጠፍቶ ትግሬ ሆኖ ያደረ ማህበረሰብ ነው ተብሎ በህወሀት የተደመደመ ስለነበረ፣ ህወሀትን አስገብተው ሌላው አማራም ወደ ትግራይ ማስገባት የሚል እቅድ ስለነበረ ይህን ህዝብ ያነሳል ተብሎ አልታሰብም። ምክንያቱ ቅማንትን በማንሳት ለቅማንቶች የእናንተ ድንበር ትግራይ ነው እንጂ አማራ የሚባል መካከላችን የለም ተብሎ ተነግረዋል። ይህን ያውቃሉ። ስለዚህ ህወሀት የሚያስበው የነበረ ጎንደርን ወደ ትግራይ ማስገባት ነው እንጂ ወልቃይትን ትግራይ ነው ብሎ ይነሳል የሚል አስተሳሰብ አልነበራቸውም። ያንን ጉዳይ አደናገጣት መሰለኝ። እናየዋለን፣ እንቀበለዋለን፣ እሺ ወደፊት ትመጣላችኋለች። ፕሬዚደንቱ አልቀበልም አለ። ግን ጥያቄው ወደ ዞንም ወደ ወረዳም ማስገባት አለባቸዋል። እቅዳችን ነው አሉ ኮሚቴዎቹ። እናስገባለን ብለው ታህሳስ 9 ወደ ሁመራ ወደ ዞን ሄዱ። አሁን ምዕራባዊ ዞን ብለው የሚጠሩት የወልቃይት አካባቢ ማለት ነው። ወደ እሱ ሄዱ። ልክ ህዳር 10፣ ማነው ታህሳስ 10 ሁመራ ገነት ሆቴል የሚባለው አልጋ ይዘው ኮሚቴዎቹ 11 ኮሚቴዎች የሄዱት አልጋ በያዙበት ከሌሊቱ 5:20 ሲል 32 ፖሊሶችና ልዩ ኃይል የሚባለው መጥተው ከበቧቸው። በየተኙበት እያንኳኩ ክፈቱ በር አሏቸው። አፈና ዛን ጊዜ ህወሀት ዛን ጊዜ ነው የጀመረው። ከዛ በኋላ እነዚህ ኮሚቴዎች ሁላቸው ጮሁ። እኔ ጎንደር ነበርኩ አጋጣሚ፣ አቶ አታላይም አለ፣ እኔ ደወለልኝ። እኔም ወደ ማውቃቸው ሰዎች ባለስልጣኖችም ደወልኩ። ለምንድን ነው እንደዚህ የሚባል ተባለ። ግራይደር የሚባለው የሚቆርጥ የለም ብረት፣ እሱን አምጡ፣ በሱ ነው እየቆርጥን የምናወጣቸው ምናምን የሚለው ከውጭ ማለት ጫጫታ ነው ያለው። ሰዎቹ እንደዚህ እያሉ ነው፣ ግራይደር አምጡ፣ በሩ ሰብረው ሊገቡ እያሉ ነው ያለው፣ አንድ አድርጉን ምናምን ምናምን ይላሉ። እኛም ባለን አቅም በዛን ጊዜ ተጫጫህ ነው ወደሚመለከተው። 7:30 ሲሆን እነዚያ ወታደሮች ወጡ። ሆቴሉ ጥለውት እነዚያ ኮሚቴዎችም ሳይታሰሩ ሳይታፈኑ ቀሩ። ጠዋት ወደ አስተዳደሩ ገቡ። አስተዳደሩ ሲገቡ የወልቃይት ሰው ከ50 እስከ 100 የሚሆን ሰው አብሮ ተከትሏቸው ገባ። እነዚህ ኮሚቴ ገብተው አሁን ቅርብ ጊዜ ከስልጣናቸው ዞን አስተዳደር የተነሱ አቶ ኢሳያስ ታደሰ የሚባሉ እሳቸው ባሉበት ማመልከቻው አዩ። ካነበቡ በኋላ የወልቃይት ህዝብ እኮ የትግራይ ማንነት ተሰጥቶት ያደረ ነው ያሉት። የትግራይ ማንነት ተሰጥቶት ያደረ ስለሆነ የአማራ ማንነት አያስፈልገውም፣ አርፋችሁ ትቀመጣላችሁ። ይህን ያህል petition ሰብስባችሁ አይደለም ይህን ያህል ማስፈረም፣ የአምስት ሰው petition ን አንድ ሰው ሰብስባችሁ ያን አምስት ሰው ሆናችሁ ተሰብስባችሁ ከተገኛችሁ በእነሱ በትግርኛ ስጉምቲ የሚሉት ስጉምቲ እርምጃ እንወስዳለን ማለት ነው። እርምጃ እንወስድባችኋለን፣ አርፋችሁ ተቀመጡ የሚለው ለኮሚቴው ገለጻ ሰጡ። ኮሚቴው ደግሞ እኛ ከዚህ በፊት ከሞቱ ወንድሞቻችን እኛ አንበልጥም። እኛ አሁን የጠየቅነው ጠመንጃ ይዘን አይደለም፣ ወረቀት ይዘን እስክሪብቶ ይዘን በህግ ነው የጠየቅናችሁ። ስለዚህ በህግ እስከምንጠይቅ ያለን መግደል የምትችሉ ከሆነ መግደል ትችላላችሁ፣ ጥያቄው ግን አናቆምም አሉ። በየወረዳዎቹ አስገቡ። በየወረዳዎቹ አድረመጽ ወረዳ፣ ሰቲት ወረዳ ዙረው አስገቡ። ደብዳቤዎች በሙሉ ተቀበሉ። ለአንድ ጠገዴ ማነው አድረመጽ ሲሄዱ እንዳትቀበሏቸው የሚለው የወልቃይት አድረመጽ የሚባለው አሁን የሚያስተዳድሩት ያሉ እሱ ላይ ሲሄዱ አስተዳደሩ ተነግሮት እንዳትቀበል ተብሎ ሌሎቹ በሙሉ ንዑስ ወረዳዎች የሚባሉ ጭምር ነው የሰጡ። ማይካድራ፣ ባዕከር የሚባሉ ቦታዎችም ጭምር ንዑስ ወረዳ ናቸው፣ ወረዳዎች አይደሉም። ለእነሱም ጭምር ኮሚቴው ሰጥቷል ማመልከቻው እና ሰጥቶ ሲያበቃ አድረመጽ አንቀበልም አለ። የሄዱትም ቀረጹት፣ እምቢ እንዳልክ እኛ በህግ ነው እኔ ተቀበል አልተባልኩም አልቀበልም የሚለው አሰናበታቸው። እነሱም መጡ። ከመጡ በኋላ በሳምንቱ ሳይሞላ ሰው ማሰር፣ petition የሰበሰበ የፈረመ እነማን ናቸው የተባሉ የታጠቁትን መሳሪያቸው ማራገፍ፣ ሌላው የፈረመ ደግሞ መደብደብ ያለምንም ፍርድ ቤት ማሰር። ይህን ሲያበዙ በቅሬታኛ እንደገና ጽፈን ወደ መቀሌ ሄድን። አዎ ኮሚቴው ወደ መቀሌ ሄደ። አሁንም ወይዘሮ ቅዱሳን ነጋ የምክር ቤቱ አፈ ጉባኤ ተገኘች። ቅሬታቸው ሲያቀርቡ ምንድን ነው ያለችው? እኛ የወልቃይት ጠገዴ ህዝብ የትግራይ ማንነት ተሰጥቶት ያደረ ነው ብሎናል ዞን አስተዳደሩ እና እያሰረን እየገደለ ነው እያሰቃየን ነው ህዝቡና ወከባ በዝቷል ብለው ኮሚቴው ቅሬታውን ሲያቀርብ በመመልከቻ ትክክል ነው፣ እኛም የዞኑ መልስ የክልሉ መልስ ነው። ስለዚህ እናንተ ከመጣችሁበት ወረዳ ቀጥ ብላችሁ ትሄዳላችሁ የሚለው መመሪያ አዘል ንግግር ተናገረች። እንግዲያው እንደዚያ ከሆነ እንደነገርሽን በጽሁፍ አድርጊና ስጪን አሏት። አልሰጥም አለች። በአሉታም በአዎንታም ወረቀት ጽፌ አልሰጣችሁም ማለት ተከራከሩ፣ ተማጎቱ። ለእኛም ደወሉ እዚያ ቢሮ ሆኖ በወረቀት አልሰጥም እያለች ነው አሉ። እምቢ ካለች ተዋቷን ነው። ምክንያቱ አስገድደን እኛ እናጽፋቸውም፣ ቅሬታውን ደብዳቤውን ካስገባችሁ በቂ ነው። ስለዚህ መጻፍ መብትም ግዴታም የነሱ ነው። እምቢ ካሉ ምንም ማድረግ አንችልም። ለሰብአዊ መብት አሳውቋልን። የትግራይ ቅርንጫፍ ሰብአዊ መብት ኮሚሽን ሄደውም አቤቱታ ማቀረቡ መቀሌ፣ እነሱም ሰሙ። ኮሚሽነር ሳባ ትባላለች። እሷም ሰምታ ይህን ጉዳይ እውነታችሁ ነው፣ ባለፈውም እኛ ደብዳቤ ጽፌያለሁ፣ አሁንም እጽፋለሁ፣ ከቻልን ወደ አካባቢያችሁ እንወርዳለን፣ እንዲህ አይነት የሰብአዊ መብት ጥሰት ካለ ነው ያለን የሚል በቃል ተናገረች። ሄዱ መጡ እነዚህ ኮሚቴዎች። ትግራይ ከዚያ ጀምሮ ነው ያንን ጉዳይ ስራ ማፈንም እንትን ያደረገው። ከዚያ በኋላ ከታትሎ ምንድን ነው ያሉ አቶ አባይ ወልዱ ለካቢኔያቸው በይፋ ማለት ነው የትግራይ የወልቃይት አማራ ማንነት ብሎ የሚያነሱ ጠላቶቻችን ተነስተውብናል፣ አማራ አስነስቶብናል ነው ያለው። ስለዚህ የድሮ የስርዓት ርዝራዦች የነበሩ የኢድህ፣ የአያፓ፣ የደርግ የነበሩ ጥርቃሜ የአማራ ማንነት ብለው ተነስተውብናል። ስለዚህ የትግራይ ህዝብ እንደ ድሮህን ተነስ የሚል ቅስቀሳ አዘል ነው የተናገረው። እነዚህ ኮሚቴዎች ህዝብን አልወከላቸውም፣ አጭበርባሪዎች ናቸው፣ ሌቦች ናቸው ብሎ በይፋ በራሳቸው ቴሌቪዥን በትግርኛም አቀረቡ። የወልቃይት የጠገዴ ህዝብ ሁሉን አየ። ይህን ሲያይ ተቃውሞ ወደ ጎንደር መጣ። ከ500 ያላነሰ ህዝብ መጣ። ከዚያ በኋላ እኛ ስንመጣ ለጎንደር ዞን አስተዳደር አሳይተናል። ለብአዴን ጽሕፈት ቤት ኃላፊም ወስደን ህዝቡም አሳይተናቸዋል። ይሄ ህዝብ ከወልቃይት የመጣ ነው። ስለዚህ ይህን ህዝብ ግፍ በዝቶበታል። እንደገና እንዲህ አይነት መግለጫ ትግራይ ሰጥቷል። ሰላማዊ ሰልፍም የወልቃይት ሰዎች ሳይሆኑ ሰፈራዎችን በገልባጭን እያሰባሰቡ እኛ ወልቃይት ትግራይ ነን እንጂ አማራዎች አይደለንም፣ የማንነት ጥያቄ የለንም እያሉ የወልቃይት ሰዎች በየቤቱ ቁጭ ብሎ እያለ እነሱ ድራማ እየተጫወቱበት ነው ህዝቡ። ከዚህ ተቆጥቶ ህዝቡ መጥቷል እና ምን ትሉታላችሁ አልናቸው። እኛ ምን እንላለን እንግዲህ የሚፈታው ፌዴራል ነው፣ እኛ ሰምተናል፣ አይተናል፣ ምን ማድረግ አንችልም አሉ። የብአዴን ጽሕፈት ቤት ኃላፊ አሁን አሉ፣ አቶ ብርሃኑ ጠማለው ይባላሉ። እሳቸው የድርጅት ጸሐፊ ነበሩ። እነሱ ሰብስበው ህዝቡን አነጋገሩ። ምንም ማድረግ አንችልም አሉ። ተመልሶ ህዝቡ እዚህም አንቀርም ፌዴራል እንሄዳለን አለ። ይህን 500 ህዝብ እኛም ተው፣ እኛ ወከላችሁናል፣ እኛ በቂ ነን ስንል ህዝቡ አልሰማም አለ። ለእናንተማ በቴሌቪዥን ሰምተናል አልተወከሉም ስላሉ እንደወከልናችሁ ሂደን እናገራለን ጠቅላይ ሚኒስትር ቢሮ አሉ። እስከ ባህር ዳር ትስዝ መጣን። እዚህኛው አደባባይ ላይ ተሰብስበን ነው እንደገና 250 ሰው መጥቶ እባካችሁን ይህ ሁሉ ሰው አልጋ፣ ምግብ፣ ትራንስፖርት አለ አንችለውም አዲስ አበባ እና የተወሰነ ሰው እንምረጥ ብለን እንደገና ህዝቡ እሺ ብሎ ሰምቶን 82 ሰው ተመረጠ። ሌላው የቀረው ወደ ቤቱ ተመለሰ። ከዚህ
Okay፣ 82 ሰው ኮሚቴ ተዋቅሯል። ጉዳያችሁን ቅድም እንደገለጽከው ኮሎኔል ለትግራይ ዋና ህገ መንግስቱን ስርዓቱን ተከትላችሁ ለትግራይ ክልል ማቅረባችሁ ለአማራ ክልል የተለያዩ አስተዳደር አካላት እንዲያውቁትም ተደረገ። ህዝቡም ጠየቀ። በኋላ ላይ ኮሚቴ ተዋቀረ። የኮሚቴው እንቅስቃሴስ ምን ይመስል ነበር የሚለውን ሌሎቻችን እንዲጨምሩልን አቶ አልታላይም በኮሚቴ ውስጥ ያላችሁ ሰዎችም እንድትጨምሩልን እድሉን እንስጥና እያንዳንዷ እንቅስቃሴያችሁ ህግንና ህጉን መሰረት ያደረገ ነበሩ የሚለውን እንድናየው ስለሆነ አቶ አታላይ ይቀጥላሉ።
ከኮሚቴዎቹ ከመጀመሪያዎቹ ሲጀምሩ ከነበሩት እንዳጋጣሚ እኔ አንድ ተገኝቻለሁ ዛሬ። ያኔ የነበሩት ልጅሸት አሰፋው፣ ጌታቸው አደመ፣ ሰፊሁን አበበ፣ አለነ ሻማ፣ ወረታው አዛናው፣ የልማ ፈረደ፣ በሪሁን ጥሩ ወደ በኋላ ላይ ነው ያስገባ ነው፣ ተሻገር ወልደ ሚካኤል፣ እነዚህ አሉ ያኔ የነበሩት የመጀመሪያዎቹ። ከዛ በኋላ ያኔ ምንድን ነው የሚባል ኮሚቴ ሳይሆን ተነሳሽነት ነው። ተነሳሽነት በተነሳሽነት ነው ያመጣ ነው። አንድ ሰባት ኮሚቴ መርጠን ቃለ ጉባኤ ይዘን አዛው ተነሳሽነቱን አጠነካከር ነው። ከተጠናከረ በኋላ ትክክለኛው ምርጫ እየተካሄደው ግን 2008 መስከረም 8 ቀን ማለት ነው ኮሎኔል የተመረጠበት። የኮሎኔል አመራረጥም እሱ ስላልገለጻት ነው የምገልጻት። በፈቃደኝነት በዚህ ኮሚቴ ገብቼ አገለግላለሁ የሚል ማን አለ ሲባል የመጀመሪያ የተነሳ ኮሎኔል ነው።
ኮሎኔል ደመቀ ዘውዱ አየለ እባላለሁ። ታግዬ ያመጣሁትን ሰላም፣ ፍትህ፣ ዲሞክራሲ ለወልቃይት ጠገዴ መልስ ካላመጣ በእስክርቢቶ እታገላለሁ ያላት እሱ ራሱ ስላለ ይሄን ብሏል። ያኔ እኔ ያዝኩት ቃሉ ማለት ነው። እና እንደዚህ ብለው ነው የኮሚቴው የተደራጀው። የኮሚቴው አደረጃጀት የያዛቸው ሰነዶች ምን ይመስሉ ነበር የሚል ቢታይ ጥሩ ነው ብዬ ነው። ሰነዶቻችን ምንድናቸው የነበሩት? በሌሊት ታፍነው ከየመኖሪያ ቀያቸው ታፍነው የጠፉ ወገኖቻችን ቅድም ስጠቅሰው የቆየሁት የእነዚህ ሰዎች ስም ዝርዝር የ116 ሰው 116 ሰዎች ታፍነው የጠፉ የወሰዷቸው ናቸው። የተደፈሩ ባለትዳሮች ባሎቻቸውን አስረው የትግራይ ባለስልጣናት፣ የፖሊስ አዛዥ፣ የአስተዳደር የነበሩ እነዚህ ሌሎችም በትምህርት ቤት የተደፈሩ ተማሪዎች አሉ። ሌላ ሌላ ነገር አለ። ይሄ ስልጣንን ከለላ በማድረግ ድርጅትን ከለላ በማድረግ በወልቃይት ህዝብ ላይ ያቺ መጀመሪያ የተናገሯት ሴቶቹን ነው የምንፈልጋቸው ያሏት የጀመሩባት እርምጃ ናት። አንድ ሰው ብቻውን 13 ሚስቶች አግብቶ ሚስትም አይደለም ተማሪዎች ናቸው ወልዶባቸዋል።
ልጃገረዶች ተማሪዎች
አንድ ሰው ብቻ። ምክንያቱም ይሄ ዘር የማብዛት አንዱ እቅዳቸው ነው። ይሄን ዘር የወልቃይትን ዘር ለማጥፋት የአማራን ዘር ለማጥፋት ከሚሄዱበት መንገድ። ስለዚህ እነዚህ ሰነዶች ይዘናቸዋል። እነዚህን ነገሮች አብረን አይተናል። ከዛ ንብረታቸውን ጭራሽ ምንም ጥፋት ሳይኖራቸው ምንም ነገር ሳይኖር ውርስ የተወረሱ የእርሻ መሬት፣ መኪና፣ ወፍጮ፣ ሌላው ነገር ይቅር፣ የትምህርት ቤት ወንበርና ጠረጴዛ የህዝብ ንብረት ነው። ነገ ትምህርት ቤት አገር የሚፈልጉት ከሆነ ትውልድ የሚያስተምሩ ከሆነ ጠረጴዛና ወንበር ከሆነ ተሸክመው ይሄዱ። በር ነቅለው ነው የሄዱት። ትምህርት ቤት ቃብቲያ ትምህርት ቤት ነቅለው ሲወስዱትን ያለውኝ እዛ የአይን ምስክር ስለሆንኩኝ ነው። ስለዚህ ይሄን ስራ የሰሩበት በሙሉ ይሄን ሰነድ ይዘን ነው ወደ ፌዴሬሽን አሁን ቅድም ወደ ተባለው መንገድ ሄድ። በኤምኤስ ይሄን ስንልክ መልስ አልመጣም። በአካል መጥተን የሰጠነው የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው አሁንም ስላሉ ለሳቸው አምጥተን ነው የሰጠናቸው፣ በእጅ ነው የሰጠናቸው። እኔና አቶ ጌታቸው አደመ ሌላ አንድ ሽማግሌ ነበር። ስሜን አትጥቀሱ ስላለ አሁንም አንጠቅሰውም። 30 ሄክታር መሬት አለች እያች እንዳይወስዱብኝ ብሎ በፍርሃት ነው። ለታሪክ ቢሞትም ጥሩ ነበር እና ይሄ
እስኪ ፌዴሬሽን ምክር ቤት ላይ እንዴት ደረሳችሁ፣ ከዛ በኋላ ምን ምላሽ ተሰጣችሁ የሚለውን እንንካው በተወሰነ ከጊዜ አኳያ።
ጥሩ። አዎ ለአቶ ገዱ አንዱ ከተናገርኳቸው ነገር ምንድነው፣ እኔ ይሄ ታሪክ ይሄ ሰነድ እናንተ ብአዴን ሽጦት ከሆነ ወልቃይት ጠገዴን ደረሰኝ ስጡን እና እናንተ የተፈራረማችሁበት ነው ያለ የለም ነው ያለው። ከሌለ ህገ መንግስቱ አለ ተብሏል፣ በዛ መጥተናል። ካለ ስጡን፣ መልሱን እኛ እንችልበታለን። ይሄን ብለናቸዋል። ይሄ ሰነድ ደግሞ ዓለም አቀፍ እንደሚሆን ዛሬ እንነግሮታለን ያልናቸው። ከዛ በኋላ ወዴት ነው የሄድነው? ወደ ፌዴሬሽን ስንሄድ ፌዴሬሽን ቅድም እንዳለው ኮሎኔል በትግራይ ዙረን ሁሉን ነገር ስለተናገረው ወደ ፌዴሬሽን ምክር ቤት እየሄድን እያለን የመጀመሪያዋ ህዳር 21 ቀን ነው የገባን። 31 ሰው ሆነን ፌዴሬሽን ምክር ቤት ወስደን ያደረስነው። ትግራይ አድርሱ አሉን። ወደ ትግራይ ሄድን መቀሌ። እኔ ያለሁኝ አብሬ ከዛ ከነበሩት መሐመድ ያሲን አለ፣ መርከብ አለ፣ ጎይቶኦም አለ። ከመጀመሪያ ከሄዱት ልጅሸት አሰፋው፣ አታላይ ዛፌ፣ መብራቱ ጌታሁን፣ አደም አሊ፣ ወይዘሮ ሳባ ገብረ መስቀል፣ ይደግ ገብሩ፣ ባየው ካሰይ፣ መርከብ ደሳለኝ፣ በሪሁን አታላይ፣ አብድራዚቅ ሞሳ አሁን በህይወት የለም ሙቷል ወንድማችን፣ መሐመድ ያሲን፣ አብዱሰላም ታሞ ነው የሞተ አብድራዚቅ እና እነዚህ የመጀመሪያ አብረን የሄድንን መቀሌ ገባን። ከመቀሌ ሁመራ ቅድም ኮሎኔል ስለጠቀሰው እሱን አልደግመውም። አፈናውም ምኑም ያንን ነገር አደረጉ፣ እሱን አለፍን። ከዛ ይሄን አቤቱታ ጨምረን የመጀመሪያው ስላደረስን አቤቱታ ይዘን ሄድን። ታፍነናል፣ ለምንድን ነው እንደዚህ ምን ሆነው ብለን ከዚህ ክልሉም አነጋግረን ጥር 19 እንጦጦ ስንደርስ ታፈን። ምክትል ኮማንደር ጥጋቡ ረዳ ሕድሩ የተባለ የትግራይ ተወላጅና እሱን የመሰሉ የትግራይ ተወላጆች ከእንጦጦ ታፍነን ጫንጮ 3 ቀን የቆየንበት ማለት ነው። ከ3 ቀን በኋላ እንደገና ተመልሰን አዲስ አበባ ገብተን ጥር 25 ቀን እንደገና ከፌዴሬሽን ምክር ቤት በራፍ ታፍነን ማዕከላዊ ወስደው ያስገቡን።
ጥር 26 ከዛም ወጥተን አልደነገጥንም። ተመልሰን አፈ ጉባኤው ላይ ወደ አፈ ጉባኤው ቀጠሮ ስለነበረን ወደ አቶ ያለው አባተ ሄድን። ከሄድን በኋላ ገባን። ገብተን ነገርናቸው የደረሰብን በደል የተወካዮች ምክር ቤት፣ ፌዴሬሽን ምክር ቤት መሀል አዲስ አበባ 4 ኪሎ ላይ እኛን አፍኖ መውሰድ ማለት አሸባሪ የት ነው ያለን ያልናቸው። ኤርትራ አለ ትላላችሁ፣ ግን እዚህ ነው አሸባሪ የተባልነው። እኛ ህገ መንግስት ጠቅሰን የመጣን እናንተ የጻፋችሁት ነው። ይሄ መልስ ለምን ያቅታችኋል የሚል ነገር ተነጋግረን ምክር ቤቱ ተነጋግሮ ነው መልስ የሚሰጣችሁ፣ ስለዚህ እኔ ብቻ የምሰጠው አይደለም አሉና እሳቸውና አቶ መሐመድ ረሺድ ምክትል አፈ ጉባኤው፣ አራት የህግ አካላት የህግ ትርጉም ክፍል የፌዴሬሽን ምክር ቤት እነሱ አቶ ሙሌ እና አቶ ወርቁ፣ አቶ ወልዱ፣ አራተኛ ሰው ስሙ ለጊዜው አላያዝኩትም።
ዶክተር
እኛ ገብተን አነጋግረናቸዋል። ካነጋገርናቸው በኋላ የሰጡን መልስ ይሄ ነው። ያኔ የገባነ ኮሎኔል ደመቀ፣ አታላይ ዛፌ፣ ጌታቸው አደመ፣ ልጅሸት አሰፋው ሆነን የገባ ነው።
በአሁኑ ሰዓት የእናንተ ጥያቄ ምን ደረጃ ላይ ነው የሚገኘው የሚለውን ጠቅለል አድርገን ብናየው ደስ ይለኛል። ምንድን ነው ተስፋ የምታደርጉት? ምን ደረጃ ላይ ነው የሚገኘው በአሁኑ ሰዓት ጥያቄ፣ የወልቃይት የማንነት ጥያቄ?
ጥሩ፣ የኛ አሁን የወልቃይት የማንነት ጥያቄው ተጠይቋል። መስዋዕት ተከፍሎበታል። ታስረን አመት ከ7 ወር ነው ታስረን የተፈታን። ከተፈታን በኋላ አሁንም ህጋዊነቱን አልለቀቅንም፣ አላኮረፍንም። ፌዴሬሽን ምክር ቤት ሄደናል። የተቀየረችው ወይዘሮ ኬሪያ ኢብራሂም እኛን መቀበልም ማናገርም ፈቃደኛ አይደለችም። ደብዳቤ በ EMS አሁንም ባደራ ደብዳቤ አስገብተን በተመላሽ ካርድ ደረሰኝ እየተሰጠን ነው አሁን እየሰጠናቸው ያለን። መካካድ ስለተጀመረ እየካዱን ነው የመጡ። እኛ ግን መረጃው አለን፣ በሙሉ መረጃችን በእጃችን ነው ያለ። ይህን ሰጠን፣ አሁንም መልስ የለም። በተደጋጋሚ ስንሄድ እኛን ማግኘት አልፈለገችም። ከዛ በኋላ እኛን ስትመልስበት የነበረ ጊዜ ምንድን ነው? ከትግራይ ከዛም ከዛም የተውጣጡ ባለፈው የታዩት በቴሌቪዥን ብቅ ያሉት እኛ ትግሬዎች ነን የሚሉት እነሱን እስኪያደራጁ ድረስ forged petition እስኪሰበስቡ ድረስ የእኛ 2007 የተሰበሰበ petition ነው ያለ፣ 2008 የተጨመረ petition ነው ያለ። ያኔ ያስገባ ነው። አሁን ልክ ሌላ ዕቃ እንደሚሰራ እነሱ forged ዕቃ ሰርተው ነው የመጡት። ይህን ይዘው እስኪያስተካክሉ ድረስ እኛን እየከለከሉን ነው የቆየ። አፈኑን አልተቻለም፣ አሰሩን አልተቻለም፣ ገደሉን አልተቻለም። ብዙዎች ወንድሞቻችን ሙተዋል። ነገር ግን አሁንም ህጉ ነፍስ አለው ብለን ነው እኛ እየተከታተልን ያለ ነው። እስከ ጠቅላይ ሚኒስተርም ደርሰናል። ከጠቅላይ ሚኒስትር አብይ አህመድ ጋርም ጎንደርም ተነጋግረናል። እዛ እንኳ ቦታ አላገኘንም፣ በርም የላቸውም። ስለዚህ አሁን ግን እንደገና ተመልሰው ጎንደር ከመጡ በኋላ ተገናኝተን ተነጋግረናል። መፍትሄው ቀስ በሉ ነው። ቀስ በሉ ግን አሁን ምንድን ነው ያመጣ? ፍልሰት ነው። ወልቃይትን አልፎ ጎንደርን እያጧጧፈ ያለ እኮ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ እሱ ሌላ ቦታ እንዳያንሰራራ ጥያቄው እንዳይመለስ ነው ጎንደር አሁን አማራና ቅማንት እያፋጀ ያለው። ስለዚህ የየመጣ ያለው የህወሓት መልስ አመፃ ነው፣ መግደል ማሰር ነው። አማራ ክልል አዴፓ ከሆነ በኋላም አጀንዳው የኔ ነው ብሎ ይዞታል። የኔ ነው ብሎ ግን ያራመደበት መንገድ አላየንም። እግሩ አልተንቀሳቀሰም። አጀንዳው በእጁ ይዞታል። አማራ ክልል የራሱ ድርሻ እንዲወጣ እንጠይቃለን። ፌዴሬሽንም ፌዴራልም መስጠት ያለባቸው መልስ አንደኛ ከህገ መንግስት በፊት የተወሰደ ሀገር ነው። ከህገ መንግስት በኋላም ህጉ ሊሰራ አልቻለም። የህግ ባለሙያም ስላለ እያንዳንዷ ህግ አሁን ከተጠየቀው ጥያቄ ጋር ምንም አይነት match የሚያደርግ ነገር የለውም፣ አይስማማም።
ስለዚህ በጥበቃ ላይ ናችሁ፣ በተስፋ ላይ ናችሁ።
በጥበቃ ላይ ነን ያለ ነው። ህዝባችን ደግሞ በስደት ላይ ነው ያለ። አሁንም 168 እስከ 170 180 ደርሰዋል። አረ አዲስ አበባ ሂደው እንኳ ምላሽ ሳያገኙ ነው የተመለሱት ወጣቶች። በወያኔ ጊዜ የተወለዱ ወጣቶች መኖሪያ አጥተው አማራ ናችሁ ተብለው ነው የተፈናቀሉት። የተጀመረው ምንድን ነው? እኛን ማሳደድ ነው የጀመሩት። በቅርቡም ዳንሻ ላይ የተከበበ ወንድማችን ነበር። አሁን ወደዚህ አይነት ወደ ጦርነት ነው እያጋደሉ ያሉ እነሱ። ህጉ የሚሰራ ከሆነ እነሱ መጀመሪያ መግዛት አለበት። እኛ ግን ወረቀት ይዘን ነው አሁንም እየሄድን ያለን። እንጠብቃለን፣ መልስ ይመጣል ብለን እናምናለን። ህዝባችንም አለ ከጎናችን። ህዝብ ብቻ አይደለም፣ የኢትዮጵያ ህዝብ ብቻ አይደለም፣ የአማራ ህዝብ ብቻም አይደለም፣ የኢትዮጵያ ህዝብ አጠቃለው የዓለም ህዝብ ይህን ጥያቄ ይዞታል። ከተመለሰ እሰየው፣ ካልተመለሰ እንዴት እንደሚመለስ እነሱም ያውቁታል።
ካላችሁበት ደረጃና ተስፋ ከምታደርጉት አኳያ ምንድን ነው የምትጠብቁት የሚለውን ካለን ጊዜ አኳያ አጠር አድርገው
አዎ፣ እኛ በህጉን በቀጥታ የሚመለከተው ፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት ግን አቶ ወይዘሮ ከሪያ እብራሂም የህወሀት ማዕከላዊ ኮሚቴ ስራ አስፈጻሚ ናቸው። የትግራይ ተወላጅ ናቸው። እሳቸው የሰጡት ነገር ወልቃይት ትግራይ ነው፣ ህዝቡም ትግራይ ነው፣ መሬቱም ትግራይ ነው የሚለው መግለጫ የሰጡበት ቀን አለ። እሳቸው ፍጹም ወገንተኛ ለኢትዮጵያ ፌዴሬሽን ምክር ቤትም ብቁ ያልሆኑ ናቸው ብለን እኛ መግለጫ ሰጥተንበታል ከዚህ በፊት። ስለዚህ ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አግኝተን በአካል አነጋግረናል። ይህን ጉዳይ ከመጀመሪያ እስከ መጨረሻ አስረድተናል። እሳቸው ያሉን ምንድን ነው? በአገር አቀፍ የወልቃይት ጠገዴ ወሰንና ማንነት ብቻ ሳይሆን በኢትዮጵያ ያሉ የወሰንና የማንነት ጥያቄዎች የሚመልስ የወሰንና የማንነት አጣሪ ኮሚሽን እያቋቋምን ነው። ሁለተኛ ማንነትና ወሰንን በማይነሳበት ነገር ከታሪክም ከሌላም ተመስርቶ ውሳኔ ይሰጥበታል። ስለዚህ ይህንን እንድናደርግ ትንሽ ጊዜ ጠብቁ ብለውናል። እሳቸው የመጨረሻ ውሳኔ ለወልቃይት ጠገዴ ለአማራ መፍትሄ ይሰጣሉ ብለን እናምናለን። የዚህኛው ስጋት ፍርሃት ይመስለኛል መቀሌ የሚቋቋመው ኮሚሽን የወሰንና የማንነት ኮሚሽን አንቀበልም የሚለው ሰልፍ ወጥተው አይተናል። እኛ ደግሞ በተስፋ ነው የምንጠብቀው ይህን ኮሚሽን እውነተኛ ገለልተኛ የሆነ አካል ይኖራል ብለን ነው የምናምነው። ለምንድን ነው ቢባል የዓለም አቀፍን መንግስታትም diplomatical ም ስለ ወልቃይት ጠገዴ ጉዳይ መጥተው አነጋግረውናል። ጉዳዩ እንዴት እንደሆነ በደንብ አስይዘናል ብለን ነው የምናምነው። ከዚህ በኋላ ይህን መንግስት ለመኖር ሲፈልግ ይህን ጉዳይ ይፈተዋል ብለን እናምናለን።
ከህግ አኳያ አቶ ተገኘ፣ አሁን በቅርቡ የአስተዳደርና የወሰን የማንነት ኮሚሽን ለማቋቋም አዋጅ እየወጣ ነው እየተመለከትንና እንዴት መተግበር አለበት? በትክክል ተግባራዊ ለማድረግ ውጤቱን ጤናማና ሰላማዊ ለማድረግ ምን መከተል ይገባዋል? ይሄ የኮሚሽን አደረጃጀቱና አሰራሩ ምን ተስፋ ይደረጋል የሚለውን 2 ደቂቃ ወስደው አጠር አድርገው ይዝጉልን።
አመሰግናለሁ። ከዛ በፊት ግን ትንሽ ነገር ልበል፣ ህዝቡን ማወቅ ስላለበት። የፌዴሬሽን ምክር ቤትን ለማጠናከርና ስልጣንና ተግባሩን ለመዘርዘር የወጣ አንድ አዋጅ አለ 251። አሁን ኮሚቴው ያለው በዛ አዋጅ አንቀጽ 19 20 21 የተቀመጡትን መስፈርቶች አሟልቶ ነው ጉዳዩን የሄደበት። ምንድን ነው የሚለው? 19 በየተዋረዱ ለክልሉ መጀመሪያ ጉዳዩ ለተነሳበት ክልል ይቅረብ ይላል። አሁን እንዳየነው ዋናው ነገር ማወቁ ነው። ያው ያ ክልል አውቆታል አላወቀውም ነው። ስለዚህ ካወቀበት ጊዜ ጀምሮ በ2 ዓመት ውስጥ መልስ መስጠት አለበት ብሎ አስቀምጧል። ይሄ ካልሆነ የፌዴሬሽን ምክር ቤት ጉዳዩን አይቶ አሁንም እሱ በ2 ዓመት ውስጥ ምላሽ መስጠት አለበት ተብሎ ተቀምጧል። ስለዚህ በተደጋጋሚ ያ ክልል ጥያቄው ደርሶት even ጥያቄውን ለመስማት አይደለም ጥያቄው አቅራቢዎቹ ላይ እርምጃ የሚወስድ ከሆነ ጥያቄውን ለመስማትም ለመመለስም ዝግጁ አይደለም ማለት ነው። ይህንን በአንዴም በሌላም ጊዜ በተደጋጋሚ ያየነው ነገር ነው። Then የፌዴሬሽን ምክር ቤት ምንድን ነው ማድረግ ያለበት? የፌዴሬሽን ምክር ቤት በ2 ዓመት ውስጥ ጉዳዩን መፍታት አለበት። እዚህ ላይ ግን አሁን ወደ ተነሳው ልምጣና ይሄኛው ከዚህኛው አዋጅ የተለየ ብዙ ጥሩ ነገሮችን የያዘ ይመስለኛል። ለዛም ነው አንዳ እንግዲህ ጥቅማችንን ሊነካ ይችላል የሚለው ኃይል ሰላማዊ ሰልፍ የሚያደርገው። ለምንድን ነው ይሄኛው የድሮ ምንድን ነው የሚለው ሪፈረንደም ነው። ፌዴሬሽን ምክር ቤት በህዝብ አሰፋፈርና በሪፈረንደም ይፍታው ነው የሚለው። ግን የወልቃይት ጉዳይ ከዛም በላይ ነው። ለምን ሆን ተብሎ politically motivated የሆነ የህዝብን አሰፋፈር የመቀየር ስራ ተሰርቷል። በዚህ ሁኔታ ሪፈረንደም አይደለም መካሄድ ያለበት። ስለዚህ ወደዚህኛው ስንመጣ እንግዲህ ይሄ ሶስት ጥያቄዎችን ለመመለስ የሚወጣ አዋጅ ነው። የማንነት ጥያቄዎችን፣ የወረዳ፣ የክልል፣ የዞን ጥያቄዎችንና ከማን ክልል ጋር ልካለል የሚሉትን ጥያቄዎች ለመመለስ የተረቀቀ አዋጅ ነው። እንግዲህ ጥሩነቱ ምንድን ነው? ይሄ አዋጅ የሚለው ከአሁን በፊት ያሉ እነዚህን ጥያቄዎች በገለልተኝነት ከፍተኛ ምሁራዊ ተቀባይነት ባላቸው ሰዎች፣ ጥሩ ስነ ምግባር ባላቸው ሰዎች፣ ገለልተኛ በሆነ ኮሚሽን ተጠንቶ ነው የሚለው። እንግዲህ ይሄ ጥሩ ነገሩ ሲጠና ምንድን ነው የሚታየው? ብዙ ነገሮች መታየት አለበት። ታሪክ ይታያል፣ አሰፋፈር ይታያል፣ መልክዓ ምድር ይታያል፣ ስነ ልቦና፣ ፈቃድ፣ ብዙ ነገሮችን አጥንቶ ለፌዴሬሽን ምክር ቤትና ለጠቅላይ ሚኒስትሩ የውሳኔ ሀሳብ ያቀርባል የሚለው እና ስለዚህ አሁን እዚህ ላይ ጥንቃቄ መደረግ ያለበት መስፈርቶቹ ጥናት አድራጊው አካል አንደኛ really በተቀመጠው አግባብ እነዛ ሰዎች መሰየም አለባቸው። የተሰየመው ኮሚቴ ደግሞ በትክክል ምንን መሰረት አድርጎ ነው ጥናቱን የሚያደርገው የሚለው በነፃነት ታሪክን፣ ባህልን፣ አሰፋፈርን፣ መልክዓ ምድራዊ አቀማመጥን፣ ፈቃድን መጠየቅ አለበት። ሌላው ደግሞ ስነ ልቦናና ልምድ፣ ባህል፣ እነዚህ ነገሮች መታየት አለባቸው። ይህንን አጥንቶ ለፌዴሬሽን ምክር ቤት የውሳኔ ሀሳብ ያቀርባል። ያው እንግዲህ መቀበል ነው እንግዲህ ይሄ የገለልተኛ የሆነ ኮሚሽን እንትን ስለሆነ ያንን ነገር ተቀብሎ ይፈታዋል ተብሎ ይታሰባል ብዬ አስባለሁ። እና ጥሩ ነገር ነው፣ ግን በጥንቃቄ ዋናው ነገር ህጉ አይደለም፣ አፈጻጸም ላይ ጥንቃቄ ያስፈልገዋል።
መልካም፣ አመሰግናለሁ አቶ ተገኘ ከህግ አኳያ ትንታኔ ስለሰጡን። ክቡራት እንግዶቼ ጥሪያችንን አክብራችሁ እዚህ በሳል ውይይት ስላደረግን ከልብ አመሰግናለሁ። በአማራ ቴሌቪዥን ስም ተመልካቾቻችን አብራችሁ ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ። ሰጠኝ አቧይ ነበርኩ። ጤና ይስጥልን።